ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ የተለያዩ ግዛቶች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ሲያደርጉ የቆዩትን የመደመር ጉዞ ማጠናቀቂያ በሆነው በሚኒሶታ ከተማ ሲገቡ የኦሮሚያ ሚዲያ ኔትወርክ ባለቤትና አክቲቪስት ጀዋር መሐመድን ጨምሮ ኢትዮጵያና ትውልደ ኢትዮጵያውያን ተቀብለዋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሺ ለሚቆጠሩ ኢትዮጵያና ትውልደ ኢትዮጵያን ባደረጉ ንግግርም በአሜሪካና በተለያዩ የዓለም ክፍሎች በሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን መካከል መለያየት ፈጥሮ የቆየው ግንብ አንዱ የሌላኛው ስጋት እንዲሆን አድርጎ መቆየቱን ተናግረዋል። ልዩነት መኖሩ ኩራትና ጌጥ እንጂ የጥላቻና የመከፋፈል መገለጫ ሊሆን እንደማይገባው በመግለጽ
ዘር ሳትለዩ፣ ባንዲራ ሳትለዩ፣ ጾታ ሳትለዩ፣ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ሕዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ይህ ግንብ በብዙ መንገድ የተለያየን በመሆናችን የፈጠርነው አይደለም። ብዙ ቋንቋ መናገራችን፣ ከተለያዩ ዘርና ጎሳ መምጣታችን፣ የማይመሳሰል ሃይማኖትና ባህል ማንጸባረቃችን፣ የታሪክ መድብላችንና የማንነት እይታችን መራራቁ፣ በሰሜን በደቡብ በምስራቅና በምዕራብ ተበታትነን መኖራችን ወይም ደግሞ በውጭ ሀገር እና በሀገር ቤት ተራርቀን መከተማችን አይደለም። እነዚህ ሁሉ ውበት እንጂ ችግር አይደሉም። ጌጥ እንጂ ነውር ሊሆኑ አይችሉም። ሀብት እንጂ ኪሳራ አድርገን ልንቆጥራቸው አይገባም። መቀራረብ ያቃተን የቂም የበቀል ፖለቲካ ግንብ በመካከላችን እንዲቆም ስለፈቀድን ነው። ይህ ባለፈው ዘመን ይቻል ይሆናል፣ በዲጂታል ዓለም በእኛ ዘመን ግን የተከለከለ ነው ልንለው ይገባል።
ለዘመናት ከገነባነው ታሪካችን ተምረን በፍቅርና ይቅርታ ለአፍሪካ ትሩፋት የሆነች ሀገር መገንባት እንችላለን ያሉት ጠቅላይ ሚኒስትር ዶክተር አብይ ለሕዝቦቿ መለያየት የፈጠረው የቂም ፖለቲካና ራስ ወዳድነት በመሆኑ ልናስወግደው ይገባል ነው ያሉት።
በሀገራችን ታሪክ ውስጥ እጣ ፈንታችንን ወሳኝ አቅጣጫ አመላካች እጅግ ወሳኝ ጊዜ ላይ እንገኛለን። ግንቡን እናፍርስ ድልድዩን እንገንባ በሚለው የጉዞአችን መሪ ሐሳብ እንደሚጠቁመው ዛሬ በየከተማውና በየሀገሩ የተበተነው ሕዝባችን ከሀገሩና ከወጣበት ማህበረሰብ ጋር ተደምሮ በሀገሩ ላይ እንዳይወሰንና እንዳይሳተፍ ለዓመታት የተጋረጠበትን የመለያየት ግንብ መጋፈጥና መደርመስ ይኖርብናል።
የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በበኩላቸው ያለንን ልዩነት ውበት መሆኑን ተረድተን ከጥላቻ ያተረፍነው ነገር ባለመኖሩ ሀገራችንን ለመለወጥ መዘጋጀት አለብን ነው ያሉት።
የእድገታችን፣ የመለወጣችን፣ የክብራችን ምስጢር ምንም አይደለም፣ አንድነታችንና አንድነታችን ብቻ ነው። ስለሆነም እኛ የኢትዮጵያ ልጆች አንድ ሆነን አገራችን ኢትዮጵያን እንለውጣት።
አንድነታችን ተጠናክሮ አብሮነታችን ዳብሮ ያደገች ኢትዮጵያን በጋራ እንገንባ ሲሉም አቶ ለማ ጥሪ አቅርበዋል።
ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር፣ ኢትዮጵያ የምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። እውነት ኢትዮጵያ እንድታምር የምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን ከራሳችን አልፈን ለሌላው ማሰብ ስንጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ የምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንም ልትለወጥ ከሆነ አንድነታችንን ማጠናከር አለብን።
የኦሮሚያ ሚዲያ ኔትወርክ ባለቤትና አክቲቪስት ጀዋር መሐመድ ለረጅም ጊዜ ትግል ሲደረግ የነበረው አንድነት ለማምጣት በመሆኑ አሁን ለተጀመረው ለውጥ ድጋፍ እንዲደረግም ጠይቀዋል።
የኦሮሞ ሕዝብም ሆነ ቄሮ ኢትዮጵያን የማፍረስም ሆነ ከሌላው የመነጠል ፍላጎት የለውም። ለረጅም ዓመታት ስንታገል የነበረውም ሀገር ለመገንባት ነው። እንግዲህ ቃል በገባነው መሰረት ጠንካራ ግንበኞች ለማ መገርሳና አብይ አህመድን ለእናንተ ጀባ ብሏል የኦሮሞ ሕዝብ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሚኒሶታ ከተማ ከተለያዩ የህብረተሰብ ክፍሎች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ለኢቲቪ ዜና ሰኢድ ሙሄ ከሚኒሶታ አሜሪካ።